ጤና ይስጥልን፣ እንደምን አላችሁ የተወደዳችሁ የቀሰም ቤተሰቦች። በዛሬ ዝግጅታችን የቀሰም እንግዳ አድርገን ያቀረብንላችሁ የሽለላ ንግስቷን አስረስ ጎነብን ነው። አርቲስት አስረስ ጎነብ ከካራማራ እስከ ባድመ ጦርነት ድረስ ጀግኖችን ወረዳ በማውጣት የምትታወቅ የባህል ዘፋኝ ነበረች። አሁን የጤና ችግር ገጥሟት ቤት ውላለች። በዚህ ዝግጅታችን ከእሷ ጋር ቆይታ እናደርጋለን። አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe፣ like፣ share፣ comment አድርጉ። መልካም ጊዜ።
አመሰግናለሁ።
አመሰግናለሁ።
የሽለላና የባህል ሙዚቃ ንግስቷ አስረስ ጎነብ።
አቤት።
እንደምን አለሽ?
ደህና ነኝ።
እንዴት ነው እስኪ አሁን ያለሽበት ሁኔታ? የት ነው ያለሽ? በምን ሁኔታ ነው የምትገኝ? እስኪ ንገሪኝ።
ቁጭ ብዬ ጎንደር ምን አለ ብለህ ያው እንደምታየው አካሌ ጎሎ ቁጭ አልኩኝ። ፊት ደም ያው እንደ ተከላተምኩኝ ብዙ ጊዜ ተከላትም ያለው አሁን ደግሞ እንደምታየው ነው። ምን አለ ብለህ።
ምንድን ነው የሆንሽው? እስኪ ለተመልካቾች ንገሪያቸው። የጤናሽ ሁኔታ ምን ደረጃ ላይ ነው ያለው?
ጤና እውነትማ ያው እንደምታየኝ እግሬን ነው እንጂ ፊትም ሲያመኝ ነበረ፣ ለማመ ሲያመኝ ነበር። ግን አሁን ስኳር የሚባል በሽታ ነው እንዲህ ያደረገኝ አሁን እና እሱ ነው እንዲህ አሁን እንደዚህ ሳላስበው ትንሽዬ ናት፣ ትንሽ ከትንሽ ጣቴ ላይ ቁስል የወጣችብኝ እሷን ቁስሊቱን አሳከከችኝ። ስታሳከ ነከራ አንተ ደግሞ ጎጃምና ደንቢያ ይመስል ደግሞ ብጀሌን ገባ እዚህ ሀገር ብዬ አክክክ አድርጌ ታጥቤ በጥረጮ ዘፋዝፌ ታጥቤ ተኛሁኝ። ኋላ እየጨመረች ማሳከክ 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 ኋላ እየጨመረች ሄድኩኝ። ምርመራ ተመረመርኩ። ዶክተር ፍስሐ ሄጄ ከመረመርኩ ተመረመርኩ በኋላ የደምሽ መዛወሪያ ተዘግቷል አለኝ። የደሜ መዛወሪያ የትቦ የደሜ ትቦ ተዘግቷል ሲለኝ የዛን ጊዜ እና እቺ ነገር መነሳት አለባት፣ ጣትሽ ትነሳለሽ አለኝ። ቆረጣለች ማለት ነው። ኋላ ሄድኩኝ ተመረመርኩ። እጀ እነ ዶክተር አሸናፊ የሚባል ዶክተር አለ፣ የውጭ ዶክተር ነው። ከዛ እጀ ተመርምሬ ኋላ ቀጠሮ ሰጠኝ። በቀጠሮ ተነስተን ሄድን። በቀጠሮ ስንሄድ አየኝና እችንን ስሩላት ብሎ አስተላለፈ፣ ወረቀት ሰጠን። የዛ የሚሰራ ቦታ ሄድን ገባን። ያቺ ጣቴ ተሰራች እንድችላ ብድግ አረጓት፣ አነሷት ጣቴ ትንሽ ጣቴ። አሁን እሷ ኢንፍሬሽን እየፈጠረች መሄድ፣ ኢንፍሬሽን እየፈጠረች መሄድ፣ ኢንፍሬሽን እየፈጠረች መሄድ፣ እኔ እንደገና መቆረጥ፣ ኢንፍሬሽን እንትን መስራት፣ እንደገና መቆረጥ፣ እንዲያስ እንዲያ ስንል መጨረሻውን አሁን ራሱ አልሆን ሲል ራሱ ዶክተሩ ራሱ ሰራኝ። በመጨረሻው ራሱ ሰራኝና እንግዲህ እኔ ከነካሁሽ ምንም ስለማትይ ብሎ እሱ ሰርቶ እንዳብሎ ሰደደኝ። እዛ ላይ የተመላለስኩ እታጠባለሁ፣ የተመላለስኩ እታከማለሁ። በወር በወር፣ በሳምንት በሳምንት፣ በ10 ቀን በ10 ቀን እሄዳለሁ። ከዛ ወዲያ መጣሁ። ከዛ አሁን ግና ወር በበላይ ሆኖኛል፣ ሄጄ አላውቅም። ይህ መድኃኒት መጣልኝ ከዛ ጀርመን። ያችን መድኃኒት እየተቀባሁኝ ግን ቢሳካልኝ ደህና ባድር ነገ እሄዳለሁ ብያለሁ እንጂ እስካሁን አልሄድኩም። ደግሞ ወር ሆነኝ። ትላንትና ዓርብ ወር ነገ ዓርብ ወሬ ነው። አሁን ሄጄ ደግሞ ጠይቄ ደግሞ ምን እንደሚያደርግልኝ ምን እንደሚሰራ ደግሞ አይቼው መምጣት። እንግዲህ አሁን ቁስሉ የለም ደርቋል። ንዝናዜውም ደህና እንቅልፍ ተኝቻለሁ። እንቅልፍ እየተኛሁ ነው የማድር። ዛሬ ነው አሞኝ ሲያድር እንቅልፍ እና አይነ ሳትገናኝ አድረሽ እንጂ እንድች ቁጭ እንዳልኩ እንድች ብዬ ቁጭ እንዳልኩ እንደዚህ በዚህ አስደግፋለሁ፣ እንደዚህ በዚህ አስደግፋለሁ። እንዲህ እንዳልኩ እንድች እንዳልኩ አደርኩ። አሁን ከዛ በኋላ ግን ያው እንደምታየው ነው እንግዲህ ያው የእግሬ ቆራጣ ነው ታይተዋል። ትናንትና አካሌን አጉሎኛል፣ አካሌ ጎሏል። ሰርቼ እንዳልበላ መጀመሪያ ያን ሁላ ደከምኩ፣ ለፋው ለፋነ ደከምነ። ያልደከመ የባህል ኪነት ያልደከመ የለም። እኔ ብቻ ሳልሆን ህዝቡን የለፋ ህዝቡ እየተዋጋ ከተሀባ ጋራ ከየዲው ጋር እየተዋጋን አብረን ስንት ስንት ለፍተን ደክመናል። ግና አሁን የሚሄዱትም ወደ አሜሪካ ወጡ። እድል ያላቸው እድል የሌለንም ይኸው እንደምታየው ከተኪነት ወረ ብርጭቆ አጠባ አልክ የግዳ ትናንትና እንደገና ይኸውልህ ብትን አረጉነ ተበተነ ተበተነ በትከሰስ ነው ሚኒስትር እንትን ባህል ሚኒስትርን ከሰስነ። ባህል ሚኒስትር ስንከስ ምን አለነ? እንደገና በፍርድ ቤት ነው የከሰስነው። ስራ መድቧቸው አለ። ስራ መድቡና ግማሹ ሱቅ ጥበቃ፣ ግማሹ ዘበኝነት፣ ግማሹ ብርጭቆ ጠርሙስ አጠባ፣ ግማሹ እንትን እንደዚህ ሱቅ የተሰቀሉና እያወረዱ የሚደረደር ዕቃ አለ። ከዛ እያወጡ አንበሳ ጫማ ይባላል ፒያሳ። ከዛ እንደ አንዱ እንደ እያወረደ እንትን እያለ ሲል አይ እንግዲህ አይሆንልኝም ብሎ እሱም ወጣ። የእኔ ባለቤቴ ደግሞ ግብርና ዘበኝነት ተቀጠረ። ከዛ ተቀጥሮ ሲሰራ ሲሰራ ኋላም እሱም ደሞዙም የማይበቃ ሆነ። በ90 ብር ነው 100 ብር ማትሞላ ዘበኝነት ዛሬ ዛሬ እንዲያጎል ይዛቅ ያችንን ማይሆንለት ወጣ። እሱም ያው አብረን ተባብረን እየሰራን አነሰችም አደገችም ትንሽም ሆነች ብዙ ሆነች አብረን እየተባበርን አብረን እየሰራን ባልና ሚስቱ ልጆችን አሳደግን እስካሁን ድረስ። አሁን እሱ ዓለም ሲለይ ነው እኔም ያው ብቻዬን አንድ አንዱ ጋር ስሰራ ኪነትም ሳሳትም ካሴትም ሳሳትም ኋላ ጠነከርኩ። እኔም ጦም አዳር ሲመጣ ልጆች ጦም ሊያድሩ ነው ራቁታቸውን ሊሆን ስል እኔም ጠነከርኩ። እኔም ልጆችን አሳደግኳቸው። በዚህም በኪነቱማ እንግዲህ ያለ የባህል ኪነትማ እንግዲህ ያለ እንደ ዝም ብሎ አይደል ግጭ እንደ አህያ የለቀቁት ምን አህያ ሳረ ጓዳ ይሰራለታል። የኛውስ ጓዳ ማለት ይሰራልና የለቀቁና በሆነ መጀመሪያ ህዝቡ ተሰቃይቶ ነበረ። ቤት እችን እችን ተሰራ፣ አዲስ መላኩ ተፈራ አሰራው። ይህን ወርዶ እችን እችን ሰጠን። ይህን ለ35 ኪነቱ ሰጠን። አሁን የገባም አለ ሳይገባ የቀረ መዛ በረሃ እንሄድም ብሎ የቀረ ከተማው ላይ አለ። እኛን የሸገረን ወርደን መተን ገባን። ወረ 15 እንሆናለን መተን የገባን እዚህ። የተበቀረው ግን በየከተማው ተስጦስጦ ቀረ። እዛ ወዲያም የሄደውም አሜሪካ ሄደ። እነ እንቶኔ ሄደዋል፣ እነ ዋሴ ካሳ ኧረ ብዙ ሄደዋል እንጂ እነ ሰርካለም አካሉ ሄደዋል።
ከኪነቱ እንደወጣሽ ፔፕሲ ውስጥ ጠርሙስ አጠባ ነው የተቀጠርሽው?
አዎ።
እስኪ ስለሱ ንገሪን። በኋላ ስራውን ለምን ለቀቅሽው የጠርሙስ አጠባውን?
ስለ ጠርሙስ አንተ ነገር እሱማ ይኸውልህ ሳጥብ ሳጥብ እጄን ተቆረጥኩ። እንጃ ባይደንቅህ። አሁን ደክሞኛል አጥባለሁ። ሌሊት ነው ደግሞ በዚህ አቀበት ነው እንጀሩ፣ በዚህ ደግሞ ዘልቀን አቀበት አለው። ጫቅሎቹን እየጣልኩ ነው እየጣልኳቸው መሄድ ስሄድ እጀዛ ስጀምር ገና ያንን እሱን ነው ገና ጠርሙስ ጠርሙስ ነው የማይ እንጂ እጄን አላየሁትም። አሁን ዝም ብዬ እሱን ሳጥብ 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 ስወረውር ሳጥብ ስወረውር ሳጥብ ስወረውር ሳጥብ ስወረውር አሁን ለካ አንዱ ጠርሙስ ተሰብሯል። ይሰበርና ዘንጥሎ ቢጥለኝ ይሄ መጥቶ ከዚህ ደረሰ። ጅማቴ መጥቶ ከዚህ ላይ ወደቀ። ይሄ ተበጠሰ ጅማቴ እዚህ ላይ። እንዲያውም እጁ እንትን አይል እዚህ ላይ ስቆርጥ እንደገና ይዘውኝ እየበረሩ ሐኪም ቤት ደሙን ማቋርጥን ነው ጅማቴን የተመታሁት። ይዘው እንደገና ይሄንን ሐኪም ቤት ወርና ያንን ጠረገው፣ አመዱ እንትኑን ምልጭ አርጎ ጠረገው። ያን ጠርጎ ምን አደረገ? ሰፋው። ይህና ከዚህና ከዚህ አድርጎ ሰፋው፣ ወደዚህና ወዲያ አያይዞ ሰፋው። ኖርኩ። አንድ ወር ያህል ታመምኩ። መቼም ሌት የለም ቀን የለም ሌሌ እንዳልኩ ሌሌ እንዳልኩ የሚበላ የለ የሚጠጣ የለ።
ያቺ ዕለት ደሞዝ ናት። ያቺ ደግሞ በሳምንት ነው የሚሰጡን 60 ብር እንጂ እንትን አይሉም። በሳምንት 60 ብር እና እሷም ትሰጠን ነበረች። እንዲያርገን በዛው ኋላም ሲል ስዳራ እንግዲህ ልጅም አልተሳካልኝም። ምን ያደርግልኛል ልጅም እኔም አቅም የለኝ እንግዲህ ከዚህ ጠርሙስ ጋር እንግዲህ ድግም አልገባም እዛ ጠርሙስ እየወጣሁኝ ከዛ ወዲያ የከሰሱም ከሰው የአገልግሎታችን አንዳንድ 200 300 መሰል 12 ዓመት አገልግለን 200 300 አገልግሎት ባህል ሚኒስትር የሰጠን ያችን እንዲያርገን በዛው ቀረሁኝ እልሃለሁ። ከዛ ወዲያ በግል ስራዬ በግሌ እየሄድኩኝ ከባሌ ጋር እዚህ ከተማው እሰራለሁ። ሰው ይወደኛል። አሁን እንዳንተ እንደምትወደኝ በጣም ይወደኛል ሰው። ገና ብቅ ስል ሰርግም ሆነ ከማንም ሆነ ከክርስትናም ሆነ ምንም ደግሞ ሳይጠሩኝ አልሄድም። ተጠርቼ ነው የምሄድ። እንትን ገና ብቅ ስል መጣች ነው የሚል፣ መጣች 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 እንደ ደጃማች እንዳብዬ ብዙ ነገር አሳለፍኩት። ደህና እየበላን እየጠጣን እያረድን እንትን እያልን በሰላም ተቀመጥን። ኋላ ምንም ይሄ ነገር ሰውም ካሴት ማታሳትሚ ካሴት ማታሳትሚ ካሴት ማታሳትሚ እኔ ምን አውቀዋለሁ? ሰው ማውቀው የለኝ ወይ ይህንን አርግሽ እናርጊና ይህን በዚህ አርግሽ እስኪ እናርግ የሚለኝ ሰው የለም፣ ማውቀው ሰው የለኝ። እንዴት እንዴት አድርጌ እንትን ልበስል አሁን እንትን ዘላለም ፍስሐ ይባላል። እዚህ አራዳ ነው እሱ አስጠራኝ። ከእንትን አለ ሙዚቃ ቤት አለው። አስጠርቶኝ ተነስቼ ሄድኩ። እሱ ከነስን ስንሄድ ሽጉጥ ያለሽ ከነባሏ እኔ ይርጋ አምሳል ምትኬ ሆነን ፍቅር አዲስ ነበርሽ እዛን ጊዜ አቋጣጥላ ሄደሽ እንጂ እንዲህ ያለን ከዛ ሄደን ገባን እሱ ጋር ቤት ስንሰራ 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 መጨረሻውን አዲስ አበባ ይዞን ሄደ ሊያሳትም ብሎ አዲስ አበባ ሄደን አሳትመን ቆንጆ ዘፈን ነበረ። በጣም ቆንጆ ዘፈን ነበር። ቆንጆ
የትኛው ዘፈን ነው? የትኛው ዘፈን ነው?
እንጃ ለሳምስ ጠፍቶኛል። እንደውም እንደው ለራስ በሽታውም እንደው ለራሴ ልቤን ሁላ ምለው የወሰደብኝ እና እንዲያው ኢየሱስ መጥቶ አሳተምነ። ምን ሰጠኝ እሱ 5,000 ብር 5,000 ብር ሰጠኝ። ያችን ከአዲስ አበባ ማትወጣ ለልብስ ማትሆን ያችን ይዤ መጥቼ ለልጆች ልብስ ልልበስ አላልኩኝ፣ ጫማ ልርገጥ አላልኩኝ፣ ልብስ ልቀይር አላልኩኝ። ያችን ብር ይዤ ቤት መጥቼ ከቤት ዙሬ መጥቼ ገባሁ። ዙሬ በኋላም ደግሞ ያው መሄድ አልቀረም። ደግሞ ማናፈራ ደግሞ ሄድኩኝ ከጋሽ ታምሬ ይህን አሁን አንተ የወሰድከውን ካሴት ሁለቱን ሁላ ከጋሽ ታምሬ ነው ያሳተምኩት። አንድም አለ ሶስተኛ
ማራቶን ሙዚቃ ቤት።
አዎ ከጋሽ ታምሬ ነው እንትን ያልኩኝ። እሳቸው መጀመሪያ በድለው ነበረ። በሰው ነው የሄድኩ። ደግሞ እሳቸውም ስራዬን የወሰደኝ ይሄ እርዳታ ማለት ነው። እንትን ብትላት እሷ ብትዚህ አንድ ካሴት ብታወጣ ለራሷ ልጆቿን ታሳድጋለች ምናምን ብሎ ወዳጅ ነው እስራኤሉ ለጋሽ ታምሬ በጣም ወዳጅ ነው ሲለው እሱ እሳችሁ ጋር ተነጋግሮ እሱ አላውቅ መግቢያውን አላውቀው መውጫውን አላውቀው ዘግቼ ዘግቼ እዛች ግቢ ጨርሼ እስከምወጣ ድረስ 3 ወር ስቀመጥ አንዲት ቀን በሩን ሳላየው ከተማው እህቶቼ ይመጣሉ፣ እዛ ዘመዶች አሉ መጥተው አይተውኝ ይሄዳሉ እንጂ እኔ እስኪ ውጣ መርካቶን አንድ ቀን ነው ሁለት ቀን ሄጄ አይቼዋለሁ ከእነሱ ጋር አብሬ እንደው እስኪ ከተማውን አይቼው ልምጣ ብዬ እነሱ ጋር ይምጡ ወይዘሮ አስረሱ ይሉኛል ሴትዮይቱ። እሱ ሄጄ አይቼው እመጣለሁ እንጂ ምንም እንትን አለ እንዲያ ብዬ ጨርሼ መጣሁ ስራዬን እዛ። ኋላ ኋላ ግን በመጨረሻ እሳቸው ደግሞ አስጠሩ።
እሳቸው ይሄን እዚህ አሁን እንደዚህ እያወጣሁት ዘፈን በጣም ቆንጆ ነው። መሀል ላይ አሁን እኔ ይሄ እስራኤሉ ወስዶ አገናኘ ጊዜ ያወጣሁት ዘፈን በጣም ህዝቡን ያሳበደው፣ ህዝቡን ያሳበደው እሱ ጥሩ ነበር። እሱ እሳቸው እንደገና አይ እንዴት በድያታለሁ ይህችን ሴትዮ እንዳ በጣም ነው የበደልኳት ብለው ገንዘብ አሰጣጣቸው። ገንዘቡም ትንሽ ነበረ። በጣም እንግዲህ ያለ ሙሊት ነው ቤቱ። ምን የሚጎልብኝ የለ፣ ምን የሚጎልብኝ የለ። ከዛው መብላት፣ ከዛው መጠጣት ነው፣ ከዛው መጫወት ነው፣ ከዛው እንትን ማለት ነው። ቤቱ አልጋው፣ ቤቱ ፍራሹ ምኑ አብሬ እነሱ ጋራ ቤተሰብ መስዬ ኋላ አዙረው ደግሞ ይዘውኝ ሄዱ። በኋላ ይዘው ከሄዱ ወዲያ ግን ጥሩ ነው አረጉልኝ። ጠቅም አድርገው ሰጡኝ። ለቤተሰብም እንደዚህ አመት በዓል ምናምን ሲሆን ይልኩልኛል በባንክ ቤት ለስለ ልጄ ይልኩለታል። ይህን ይህን ይህንን አድርግላቸው ለልጆች ብሎ ሰጣችሁ ይልካሉ፣ ይልኩልኛል። እነሱ ልጁ ተቀብሎ እነሱ ያራ እንትን ከዚህ የሚደረገውን ያደርጋል። እንደ ኋላ ግና አንድ ጊዜ በቅበላ ነው የሄድኩኝ። በቅበላ ሄጄ ፋሲካ ግና ሊሆን ስል በጣም በጣም እንትን አልኩ፣ አዘንኩ። እንዴት ልጆች ጋር ተለያይቼ ልውል አይ ብዬ። አሁን ለካ እሳቸው ከሆዴ ውስጥ ያለሽን ነገር ያውቋታል። በጣም እሳቸው ደግሞ አብረው እንደኔ አዘኑ። አስረስ አሉኝ። አቤት አልኳቸው። ነይ እስቲ እድት አልኩ። አሁን እንደው አንገትሽ ምትደፊ ምን ሆነሽ ነው አሉ። ኧረ ምንም ያልሆንኩት ነገር የለኝም። ምን የጎደለሽ ነገር አለ እስቲ ንገሪ፣ እኔ ያልነግርሽ ማን ትነግረዋለሽ ይሉኛል። ጥሩ ሰው ናቸው እኛ ጋሽ ታምሬ። ለእኔ ያልነገርሽው ለማን ትነግሪዋለሽ? እስቲ ንገሪ እናት አለም ንገረኝ እስቲ። ኧረ ምንም አባት አለም ምንም የጎደለ የለም አባትዬ፣ ምንም የሆንኩት ነገር የለ፣ የጎደለ ነገር የለ። ግን ትንሽ አሁን ትንሽ እንትን ልጆችን ናፍቄ ነው እንጂ ምንም ሌላ የለኝም። እኔ ሳውቄ ብሽ የለ እሱ አይደል አሁንስ እንዲህ አድርጎ አንገትሽን ያስደፋሽ አሉና እኒህ ሰውዬ በሉ ሂጅ በይ። ሙዚቃውን ካሴት ያዝኩኝ፣ ሙዚቃውን እንትን ቴፕ ያዝኩኝ። ያን ይህንን እያጠናሽ አጥንተሽ ነይ። ወር ብትቀመጭም ችግር የለ፣ 2 ሳምንት ብትቀመጭም ችግር የለ። እኔ ዝም እንደምቆይሽ ነው እና ሂጂ ከልጆች ጋር ውለሽ ነው ስድድ አደረጉኝ። ይባረኩልኝ ብዬ እየሳኩ እፍኝ እፍኙን መጥቼ ከልጆቼ ጋር ውዬ አስፈጭቼ እንዲያ ብዬ እንግዲህ አተርኩስ አሁን ሰሞኑን ልሄድ ታምሩ ሳይገባ አስፈጫጭቼ እንዲያ ብዬ ልጆችን እንትን እንድላቸው በቃ ሂጂ። እዛ ከኔው የሚሰጡኝ ሳይጨምሩ ለብቻቸው ቆንጥረው 2,000 ብር ሰጡኝና መኪናው ትኬቱን ቆረጡና ሁሉም እንትን አደረጉና ልብሴን አለባበሱና ሂጂ በይ እንግዲህ ደርሰሽ ነይ ብለው ሰደድ መጣሁኝ። እዚህ መጥቼ ልጆቼ ጋር አብሬ ውዬ አርጄ ብዬ ከልጆቼ ጋር አብሬ ውዬ በ3 ሳምንቴ አይ እንግዲህ ተቀምጬ አሁን እዚህ ነገ ዛሬ ክረምቱ እየገባ ነው እንግዲህ እዚህ ምን አደርጋለሁ ተነስቼ ሄጄ ጨርሼ ካሴቴን መጣሁኝ። ከዛ ወዲህ ግን ያው እኔም ያመኛል፣ ድቅስቅስ ነው የሚያደርገኝ። ሁለተኛም ደግሞ እነሱ እሳቸውም ደግሞ ነይ እንዳሉ ነይ እንዳሉ አሜሪካ ሄደው ቀሩ፣ አልመጡም። ስኳር አለባቸው፣ አሜሪካ ናቸው አሉ። አሁን እሳቸው አሜሪካ ሄዱ። አሁን እኮ ባለፈው ደውሎ ነበረ ልጅየው፣ እኔው ልጅ ደውሎ ነበረ ምትኩ። አወቀው ነው ልጅ።
አዎ፣ በስልክ አግኝቼዋለሁ። በስልክ አግኝቼዋለሁ።
ማን ነገረ ስልኩን?
ነበረኝ።
ኧረ ይህ ደነገጥኩ መሆንክ ብዬ እንደው አሁን እዛ እንዲያ ብዬ እኔም እዛ ወዲያ መዛ በሄድኩኝ ብዬ እዛው ስራዬን ከስራ የገባው ዙር የዛችው ስራዬን ጨርሼ በሰኔ ሚካኤል ልክ እለት የሰኔ ሚካኤል ከቤት የገባሁ ጨርሼ ከጉኜ ጨርሼ የሰኔ ሚካኤል ከቤት የገባሁ ተመስገን ብዬ ያችን ብሬን ቁጥር ቁጥር አድርገው ሰጡኝ። እሳቸውን በባንክ ቤት አስገቡልኝ።
ባንክ አካውንት የነበረኝ እኔ በአካውንት ያደረገ ማውጣት ገንዘብ አውጥቼ እሳቸው ሰብስበው አስገብተውልኝ መጡ። ያችን ብዬ ቀማሻ በጉፊ ነው የምትይዙት እኮ እናንተ፣ በጉኛ ነው የምትይዙት እናንተ እያሉ አላ ያችን ብርን ሳስገብልኝ አካውንቴ ያችን እቻ እቻ ልጆች ጋር ከረምኩኝ። እንዲህ አድርጌ ሰኔ ሚካኤል ጨረስኩኝ እላለሁ።
ምን ያህል ጊዜ ነው እግርሽ የተቆረጠው? አሁንስ በምን ሁኔታ ነው የምትገኘው? እገዛስ ማን አደረገልሽ?
ምንም ደገፋ በደ ደገፉኝ። ገብታና እኮ አሁን ተበላሸብኝ ያልክ እንጂ ትናንት ነገር የነበርኩኝ አሜሪካ እዚህ አብረውን የነበሩ ሰዎች ነበሩ። በዛም ደግሞ በስም ያውቁ ደግሞ አሉ። ከዛ እነዛ ሆነው አንድ ደግሞ አብሮ የኔ ጋር ሲሰራ የነበር ደግሞ ታሞ ነበረ። ለእሱና ለኔ ብለው ወረ 20,000 ብር ላኩልን። 20,000 ብር ልከውልን ለእሱ 10 12,000 ብር ነው ምናምን ደረሰው። ለእኔ 10,000 ብር ሰጡኝ። ያችን አረጉልኝ። በቃ ዛሬ ከዛ ውጭ የለም። ከዛ ውጭ ለሌላው ነው እንጂ እንደሚያውቀኝ በዚህ በሀገሬ በአርማጭሆ ያለው ከዚህም በዚህም ደግሞ አንዳንድ ዘመድ ተባሮ ሄደ ዘመድ ያለኝ እና አንዳንድ እነሱ ናቸው ለጤፍም ለምንም እያሉ ሲያረጉልኝ የከረሙ እንጂ ሌላ በድጋፍ በመንግስት አይነት በሜዳ በመንግስት ምንም የተደገፍኩ ነገር የለኝም፣ አልተደገፍኩም። ግና እነሱ ግና እንደዚህ አድርገው ደግፈውኛል። በጣም መርቂያቸዋለሁ። እነሱንም እቺ መድኃኒት የላከችውንም ነግሬሃለሁ፣ መርቂያታለሁ። እሷ አትልክልኝ መድኃኒት ደግሞ እግሬም አይደርቅም ነበር ቁስሌ። እሷን እንደ መድኃኒዓለም እንደው እሷን በሰላም አኑሮ በሰላም አቆይቶ እኔ ጋር አገናኝቶ ወልዳ ከብዳ ልያት ብዬ ለጌታ ተስዬለታለሁ። እሷም በጣም አመሰግናታለሁ። እነዛንም በጣም አመስግኛቸዋለሁ። ፊት መዛ አመስግኛቸዋለሁ። አሁንም ደግሞ እያመሰገንኳቸው ነው። ከዛም ደግሞ ተቀርጦ ነው የሄደ፣ ሲሄድም ቀርጦ ነው የወሰዱት እና እንጂ እንደዛ ነው የምልህ።
አሁን በምን ሁኔታ ነው ያለሽ? እስኪ ስለ ጤንነትሽ ንገሪኝ። ጤንነትሽ እንዴት ነው አሁን?
ይኸው እንደምታይ አይደለ ጤንነቴማ። ደህና ብሆንማ ብድግ ብዬ እንቀሳቀስ ነበር እኮ ምርኩዜን ይዤ እሱን ይዤ። አሁን እኮ ደህና ለመሆኔ ነው ኮርኩሜ ቁጭ ብያለሁ። ምንም አቅም የለኝም። ደግሞ አሁን ደግሞ ደህና ሆንኩኝ ብዬ ደግሞ እንትን ጠነከርኩ ስል ደግሞ መጥቶ ደግሞ ንቅ ያደርገኛል፣ ያመኛል። ደግሞ መታመም ሆነ። እንደምታየው ነው እንጂ እሱማ ጤንነቴ
ጡረታ የለሽም? መንግስት ያን ያህል ዓመት አገልግለሽ?
የለም፣ ጡረታ የለ፣ የአገልግሎት የለ፣ ምን የለ፣ ምን የለ፣ የፍንጃል ሰባራም የለን። አገልግሎት ከመንግስት ገንዘብ እንኳን ደግሞ ጡረታ ሊያደርጉልን እንኳን ጡረታ ሊሰጡን ራሳችንን አውጥተው የወረወሩን እንደ ዕቃ እንደ ሰባራ ዕቃ እንደው ዳሌ።
እስኪ በሶማሌው ጦርነት ጊዜ፣ በሶማሌ ጦርነት ጊዜ፣ የካራማራ ጦርነት ጊዜ ኪነቱ ናችሁ ሄዳችሁ ነበረ። ስለዛ ንገረኝ እስኪ።
አዎ፣ ካራማራው መልሶ ማቋቋም ሄደን፣ አዎ ሄደን። የዛን ጊዜ እኮ ያልተሸለመው ነገር የለም። ጀኔትራም ተሸለምን። የዛን ጊዜ እኮ ጀኔትራ ተሸልመን አመጣ አዲስ አበባ ለማንም የሚባል ሰውዬ ጋሽ አውሎ ደጀኔ እሳቸው ሰጡት እንጂ ከዛማ የዛን ጊዜ የሌለ ወታደር የለም። የጎንደር ልጅ እዛ ያለ የሌለ የለም። ደንቢያ ብትለው፣ አርማጭሆ ብትለው፣ ጠገዴ ብትለው፣ ጎንደር ብትለው ያለ እዛው ከእንትን ነው ካራማራ ነው። ከዛ ዓለም ሲቀልጥ 15 ቀን እንደ አንድ ቀን የሰራን እዛ 15 ቀን ስንሰራ ከዛ ስንሰራ ከዛ ተው ደከመኝ ታከተኝ አይልም ሰው። ገንዘቡን ሲሸልም ገንዘቡን ሲያመጣው ገንዘቡ አሁን ይህ ካርቶን ሞልቶ እንደገና ይወስዱታል። እንደገና ይህ ካርቶን ሞልቶ ይወስዱታል። ከዛ በላይ ወርቁ፣ ከዛ በላይ ብሩ፣ እንደ ዛሬ ብር የለም ነበር የዛን ጊዜ። ግን ዝም ብለህ ይፈሳል። የጣቷን ወርቅ ውልቅ፣ የጆሮዋን ወርቅ ውልቅ፣ የአንገቷን ሀብል ውልቅ፣ የአንገቷን ሀብል ውልቅ እያደረጉ እዛ እየከተቱ ብዙ መቋቋሚያ ግን ብዙ ተመስግነናበታል። በሱ የዛን ጊዜ ያልተመሰገነበት ነገር የለም እና ደህና ነበር የዛን ጊዜ እንጂ ጥሩ ነበር።
ህወሓትና ሻዕቢያ ሆነው ጦርነት የገጠሙ ጊዜ በባድመ በኩል ታፈናችሁ ነበር። እስኪ ስለዛ ነገር።
የዛን ጊዜ አዎ፣ የዛን ጊዜ ልክ ነህ፣ ታፍነን ነበር። እዚያ መቼም አሾለከነ በወልዲያ አድርገን በደሴ አድርገን አዲስ አበባ ገባን። ያው መጓደም ሌት ሌት ነው የምንሄድ እንጂ ቀን መሄድ የለም። በሱ አድርገን አለን አጃቦች አለ፣ በፊት አለ፣ በኋላ አለ አጃቢ። በዛ አድርገን ገባ እንጂ ታፍነን ነበር። አሁን ባድሜ ላይ አፍነው ነው ነበረ። እንግዲህ እዛን ጊዜ አይደለ ህዝቡ ሲያለቀ፣ ህዝቡ የሚያልቀው እኮ እዛን ጊዜ ነው ያለቀ። ህዝቡ ባድሜ ላይ እኮ ነው ያው ላይ ረገፈ እንደ ቅጠል። የኛውም አለቀ፣ የእነሱም አለቀ፣ የኛውም አለቀ፣ የእነሱም አለቀ። ያው ላይ ረገፈ እንደ ቅጠል። እዛን ጊዜ በዛ በላይ አድርገን በደሴ ነው አድርገን የሄድን የወጣን እና እዚህ ነው ያወጣን። እሱስ አንዳንድ ጊዜ እዚህ ደግሞ ይረዳል፣ እርዳታ አለው። መቼም መስገን ነው እንጂ እንግዲህ ይኸውልህ የበሽታዬ ጉዳይማ እንግዲህ ምን ማድረግ አለብኝ? ምን ማድረግ እችላለሁ? ምንም ማድረግ አይቻልም። ወይ ተቆራጭ የሌለው ወይ ደሞዝ የሌለው ወይ ጡረታ የሌለው ሰው በዚህ ቁጭ ብሎ አይን አይን እያዩ መቀመጡ ታሪክ
ይሰማል፣ ይሰማል፣ ይሰማል።
ታሪክ ነው፣ ታሪክ ነው። እንዲሁ ተቀምጦ ይህን አድርጉልኝ፣ ይህን ስጡኝ፣ እንትን በሉ ማለትም በጣም ታሪክ ነው። እንኳን ለእኔ እግሬ እኮ አፈራ እግሬ ለመሄድና ለመቀመጥ እኮ ጫማ እግሬ አትነካ፣ እንትን ተረከዝ አትነካ። ስበር እንደ እንዝርት ነው የምሽከረከር ነበር ለስራዬ፣ ለቤቴ ቤቴን አላጣ ቤቴን አጥቅቼ ቤቴን አቸንፌ ነው የነበርኩኝ። አሁን ገና እንኳን ቤቴን ላቸንፈው እሱ አቸነፈኝ። እንግዲህ እግዚአብሔር ያውቃል። ደግሞ መድኃኔዓለም ደግሞ እስካሁን ያቆየኝ አምላክ መድኃኒት እሱ።
ይህ ሚዲያውን ለሚያዩ ሰዎች ምን እንዲያግዙሽ ትፈልጊያለሽ?
ግዙኝማ ያው እንግዲህ እኔ ያው የምበላው ነው እንጂ ምን ተሆነማ ታገዙኝማ የምበላው ይኸው እንደምታየኝ አይደለም። ምን አለ አሁን ያን ስልኩን ይዣለሁ ያልከው ልጅ ነው እሱ ነው። ቢሆንም ባይሆንም አለኝ አንድ ጊዜ ይላል፣ አንድ ጊዜ የለኝም ይላል። እንደ ዕቃ እየወረወረን እንደዛ እንደ መንግስቱ እሱ ነው አለን። ሌላም የለኝ። ከሚረዳኝ የሚረዱኝ ከሆነ እርዳታ ተረዱኝ፣ ያው ገንዘብ የሚረዱኝ በገንዘብ ሌላም በሚረዱኝ ብለህ ሌላማ ምን አለ? ቤትስ እዚህ ያለችን ቅድመ ያስኳት ቤት አለሽ እንግዲህ ተነቅላ ትሄድ እንትን አትል እችታለሽ መቼም መጠጊያ ለሰው ልጅ ጥሩ ነው መጠጊያ ካለ እና እሱ ነው እንጂ ሌላማ ምን ያደርግልኝ ብለህ።
ስንት ሙዚቃዎች ነው ያወጣሽው?
አራት። ዘላለም አንድ፣ አቶ ታምሬ ሶስት ነው።
አራት ካሴት።
አዎ።
ምን ምን የሚሉ ናቸው?
ኧረ ተው እባክህ እንጃለቱ እንደው አሁን የማውቀው ነገር የለም።
ተረሳ።
ኧረ
ንገሪ።
እንደው አሁን እንዴት እየል እንደ አፌ ልክፈትልህ ብለህ ነው። ደክሞኝ የለ ሙቼ እኮ የነበርኩ። እንግዲህ ጎንደሬና ያው ወገራና የጎንደር ዘፈን እንግዲህ የሚወደው ሀገራችን የወገራና የጎንደርን ዘፈን ነው። ጎንደሬም ይኸው ዘፍኜዋለሁኝ። በዛም ቢሆንም እንትን እላለሁ። ጥሩ ነው እንግዲህ ስማ የወገራ ዘፈን ኧረ ገዳሜ ገዳሜ ኧረ ገዳሜ ገዳሜ ኧረ ገዳሜ ገዳሜ እንደ ገዳሜ ገዳሜ አበባ አበባ የማነህ ቀዘባ ኧረ ገዳማነ እናንየ ኧረ ገዳዬዋ ኧረ ገዳዬዋ እንዴት ነው እንዴት ነሽ አንባባልም ወይ ሰው ታባቱ ገዳይ ይታረቅ የለም ወይ ተገዳም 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 ተገዳም።
በጣም ነው የማመሰግነው።
እኔም አመሰግናለሁ።
ጥያቄዎችን ጨርሻለሁ። ማመስገን የምትፈልጊያቸው ሰዎች ካሉ ማመስገን ትችያለሽ።
እነሱ ሁሉ እነዚህን ያደረጉልኝ የረዱኝ ሰዎች አመሰገንኳቸው። ያቺ ልጅቱንም አመስግኛታለሁ።
ስሟን አታውቂውም?
አውቀዋለሁ።
አዎ፣ ስማቸውን ጠርተሽ ብታመሰግኛቸው ደስ ይላቸዋል።
እነዛን እንግዲህ ይጠፉኛል።
እንደገና ላስታውስሽ እና ስማቸውን መጥራት የምትችሉን ሰዎች እከሌ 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 ብትያቸው ደስ ይላቸዋል። ስማቸውን ሲሰሙ።
አይ እዛን ጊዜ ስማቸውን አልነገሩንም። ገንዘቡን ነው እንጂ ላኩ። እገሌ ይሄን እገሌ ይሄን እገሌ ይሄን ተብሎ በዝርዝር አልተሰጠንም። ዝም ብለው ነው የሰጡን። ሲሰጡን ማለት ነው። አስተዳደር ሂጄ ስቀበል ዝም ብለው ያከፋፈሉና እንጂ እገሌ ይሄን ልኳል እገሌ ይሄን ልኳል አሉን። እኔ ግን በግምት ያው እዚህ የነበሩ ሰዎች ናቸው ብዬ ነው የምገምተው እንጂ ይሄን ያህል እገሌ ይሄን ያህል ላከልሽ እገሌ ይሄን ያህል ላከልህ አልተባልንም። እቺ ግን የወንድሜ ልጅ ናት። ጥሩ መሳፍንት የምትባል እቺ ጀርመን ነው ያለሽ። የመድኃኒት የላከሽልኝ አንዱም ነጋልኝ ሙሉቀን ይባላል። ከአሜሪካ ነው ያለ። አሁን እሱም መድኃኒት ልኮልኛል። ቢሆንም ባይሆንም ልኮልኛል። እሱንም አመሰግናለሁ። በጣም አመሰግነዋለሁ። ለአመት ባለሙያም ልኮልኛል። አሁን ስራ የለም ምናምን ይሄ ኮሌራ የሚባል ነገር ገብቶ ምናምን እያለ ስራ የለንም አለኝ እንጂ እሱን አመሰግነዋለሁ። ወንድሜ ነው። እሱ ደግሞ በጣም የምወደው ወንድሜ ነው። ደግሞ እሱ ነጋልኝ የምወደው ወንድሜ ነው። ያችን ጥሩዬ መሳፍንትም የምወዳት ናት፣ እህቴ ናት፣ ወንድሜ ልጅ ናት። እወዳታለሁ፣ በጣም እወዳታለሁ። እና አሁን ከዚህ ለእንቅልፍ የሚያበቃችኝ በጎኔ ለመተኛት የሚያበቃችኝ እሷ ናት። አሁን መተኛት የበቃሁ።